ደም እያስገበራቸው ነው። ከየት? ከአይምሯቸው ከዚህ ላይ በሕክምናው የሚለው የአጉል ቦታ የተቀመጠ አላስፈላጊ የሆነ ደም እየወጣ ነው፣ ማይግሪን የሚባለውን በሽታ ለማከም ነው ነው የሚሉት። ሌላም ደግሞ እንደዚሁም በነስር መልክ የሚወጣ ደግሞ አለ። ተመልከቱት። ይሄ ነጮች ጋር ደግሞ ያለው መንፈስ ነው። በ system በሳይንስ ነው የሚመጣባቸው። ያወጡታል እየጨመቁ፣ ፈቅደው ነው መጥተው ማለት ነው። በሕክምና ቦታ ላይ ከቲክቶክ ከራሱ ከዶክተሩ ነው ቪዲዮን የወሰድኩት። ይህን ሕክምና ከሚሰጠው ዶክተር ተመልከቱት እንዴት ፊን እያለ እንደሚወጣ። ፈቅደው ነው የሚሰጡት፣ ወደው ነው የሚሰጡት። እና እኛ ጋር ኢትዮጵያ ውስጥ ሃይማኖት ስላለ፣ አማኝ ወይም ፈሪሃ እግዚአብሔር ስላለ፣ ጭምት ህዝብ ስለሆነ በዘዴ ነው ደም የሚያወጣው። በማስፈራራትም ሊያወጣው ይችላል። እዚህ ግን በነፃነት ነው። ምክንያት የሚደረገው ሕክምናው ነው። ማይግሬን የሚባል በሽታ ያለባቸው ሰዎች ብዙ ጊዜ እንደዚህ አይነት ሕክምና ሲወስዱ ይተዋቸዋል ይባላል። ግን ግብሩን ስላገኘ ነው ለጊዜው ዞር የሚለው፣ ለቀቅ ያደርጋቸዋል። ማይግሬን በጣም ከባድ የራስ ምታት በሽታ ነው። እንደዚህ እነዚህ የምትመለከቷቸው ቀጥ ብሎ ደማቸውን ሰጥተውት እዚህ ቦታ ተጠራቅሞ ሰዎቹ ይሄዳሉ። ይሄ ደም ይድፉት ለምን ይጠቀሙበት አይታወቅም። Specially abortion የምታደርጉ፣ ጽንስ የምታስወርዱ ሰዎች ደማችሁን እዛ ቦታ ላይ ትታችሁ ነው የምትሄዱት። ሆስፒታል ላይ እንደዚህ አይነት ሕክምና የምትወስዱ፣ ሌላም ሌላም እንደዚህ ከደም ጋር በተገናኘና ከእናንተ ተቆርጦ ከሚወጣ አካላችሁ ጋር በተገናኘ እናንተ ታክማችሁ መሄዳችሁ ነው የምታውቁት። የእናንተ አካል፣ የእናንተ ደም፣ በአጠቃላይ የእናንተ ፍሳሽ ለምን ግን ግብር እንደሚውል አታውቁትም። ይህንን ደም ፈልገው የሚሄዱ ሰዎች አሉ። በስነ ስርዓቱ ይህን ደም ፈልገው የሚሄዱ አሉ። Even እንደው የመንግስትን ስራ አበላሸህ እንዳልባል እንጂ የደም ባንክ በራሱ ወይም ቀይ መስቀልም ሊሆን ይችላል። በዚህ ጉዳይ ላይ በጣም ብዙ የሚናፈስ ወሬ አለ። ለታመሙ ሰዎች ኢትዮጵያ ውስጥ ይሰጣል። ደማቸው ታይቶ ምናምን ለህሙማን፣ ለተጎዱ፣ ለወታደሮች ምናምን ደም ይሰጣል። ጥሩ ነው። በዛ ልክ ግን ደምን ኤክስፖርት ማድረግን ያስፈራል። ደምን እንደ ምግብ ኤክስፖርት አድርጎ መስጠት ለማን ነው ኤክስፖርት የሚሆነው? እዚህ ላለው ነው ወይስ ውጭ ላለው ነው መቅደም ያለበት? ደግሞስ ኤክስፖርት የሚሆነው እውነት በትክክል ለታመሙት ነው ወይ? ይህንን ጥያቄ ነው የምጠይቀው። By the way ጥያቄ ነው አቀረብኩት። ሌላው የቆረባችሁ ሰዎች ደማችሁን በፈቃደኝነት መስጠት ያለባችሁ ለቤተሰብ ነው መሆን ያለበት። እሱም እንደው በጣም አስቸጋሪ ከሆነ፣ ከዛ ውጭ ግን ሆን ብላችሁ ፈቃደኛ ሆናችሁ የደም ባንክ ወይም ቀይ መስቀል ሄዳችሁ የምትቆርቡ ሰዎች ባትሰጡ ይመከራል። ባትሰጡ ይመከራል። በደፈናው ነው፣ ብዙ ክርክር ስለሚያስነሳ ነው። ግን ይሄ እዚህ የምታዩት ደሙ በቀጥታ ግብር እንደሆነ ያስታውቃል። አንድ አይነት ነው የደም አፈሳሰሱ። ሁሉም ግንባራቸው መካከለኛዋ ላይ ደም ስራቸው ላይ ጠቅ ያረጋታል፣ ፊን ብላ ትወርዳለች። እና እንትን ይመስላል፣ ታስቦበት ታቅዶበት የተዘጋጀ የተከፈተ ድርጅት እንደሚመስለው ቢሮ ነው የሚመስለው። ደማቸውን ሰጥተው ነው የሚሄዱት ማለት ነው። እና ደም ሲወጣ ነው የሚሻላቸው። ደም ብዛት የሚባለው ምናልባት ይሄ የሆነው ዶክተሮች እንዳስቁብኝ፣ ደም ብዛት ሲባል ደም ሲቀነስ የሚድን፣ ደም ማነስ ሲባል ደም ሲሰጠው የሚድን ምናምን እንደዚህ አድርገን ነው የምንገምተው እኛ እንግዲህ normal ሕክምና ውስጥ የሌለን ሰዎች። በሕክምናው ዘርፍ ምን እንደሆነ ብትነግሩን ደስ ይለናል። ይሄ ሕክምና ካለ ግን በቀጥታ 80 እና 90% ይሄ የደም ግብር ነው። በቃ መንፈሱ ይሄ ደም ሲሰጠው ይለቃቸዋል፣ ህመሙን ይቀሰቅሳል። አንድ እናት ምን ይላሉ? ዘወትር ተመልከቱ፣ ከምላሳቸው ደግሞ ሲወጣ እዩት። ዩቲዩብ ምናልባት እንዳይዘጋብኝ ይፈራለሁ። ህመም ይቀሰቅስባቸዋል። መጀመሪያ ከባድ ህመም፣ ከዛ በኋላ ደግሞ ምን ይሆናሉ? ሄደው ሲገብሩለት፣ ቡና ሲያፈሉለት፣ ሲያጓሩለት፣ ምን ሲሉለት ልክ በረድ እንደሚል ሁሉ፣ ዛር አንጋሽ መጥቶ ዛር አረጋጊ መጥቶ እንደሚያበርድ ሁሉ እዚህ ጋም ደግሞ ህመሙን ያስነሳና ገብረውለት ይሄዳሉ ማለት ነው። እንደዛ ነው፣ እንደዛ ነው። ትግራይ ክልል ውስጥ የወንድ ልጅ ዘር እየተሸጠ ነው አይደለም? ዘር sperm መሸጥ የምትፈልጉ እየተባለ፣ ኩላሊት መሸጥ የምትፈልጉ እየተባለ፣ እንደገናም ሌላም ሌላም ብዙ ነገሮች አሉ እየተባለ ነው። እና ምን እያደረገ ነው ዘሩን የሚሰጠው? Ejaculate እያደረገ፣ ሀፍረተ ስጋውን በሳሙና እየነካ ግብሩን እየገበረ ነው። ከዚህ አይተናነስም። ደሙን እንደዚህ በፈቃደኝነት እንደሚያፈስ ሁሉ ዘሩን ለመሸጥ ወደ እነዛ ወደ ዘር ባንክ ሲሄዱ፣ ወደ ተረካቢዎች ሲሄዱ መቼም ፈቅዶ ነው የሚሰጠው። ስለዚህ ዝሙት ነው፣ ሴሰኝነት ነው፣ መዳራት ነው፣ ወሲብ ነው፣ ምንድን ነው የምትሉት? ሁሉንም ነው። ከዛ ደግሞ ግል ወሲብ እንደፈጸመ የሚቆጠረው፣ ዘሩንም ደግሞ ስላስረከበ ደግሞ ልክ እንደ ግብር ነው የሚቆጠረው ለመንፈስ።
እንዳይቀፋችሁ ብዬ ነው። ይሄንን ራሱ እንደ ምግብነት የሚጠቀሙ ሰዎች ስላሉም ጭምር ነው ይሄ ነገር የሆነው። ለወደፊቱ ምን መርጬ ልስማ ብላችሁ መርጣችሁ የምትሰሙበት ዘመን ይመጣል። ሁሉን ነገር መስማት እየቀፈፋችሁ ማለት ነው። እና ከዚህ ባልተናነሰ መልኩ ዘር የምትሰጡ ሰዎች እየገበራችሁ ነው። እንዲያውም እኔ ግብሬ ነው እያለ ነው መንፈሱ። እኔ በአሁኑ ደም አልፈልግም፣ የምፈልገው በዝሙት እንዲወድቁ፣ በኮንዶም ዘር ተጠቅልሎ እንዲጣል፣ በየመንገዱ ሰው እንዲረግጠው፣ ቆሻሻ ውስጥ ዘር እንዲጣል። ስለ ዘር ያለን ግንዛቤ በጣም እንትን ነው። እስቲ የተወሰነ ነገር ልንገራችሁ። አንድ የስንዴ ዘር አለች፣ ወይም አንድ የበቆሎ ዘር ወይም ደግሞ የሆነ ዘር ውሰዱ። ቅዱስ ጳውሎስ ምን አለ? ኢየሱስ ክርስቶስ ዘር ተጥላ ያቺ ዘር አፈር ውስጥ ገብታ ፈርሳ በስብሳ በውሃ ማለት ነው በቅላ ብዙ ፍሬ ይዛ ትወጣለች አለ። እሷ ካልበሰበሰች፣ ያቺ ዘር ካልበሰበሰች ብዙ ፍሬ አታፈራም። በዛች በአንድ ስንዴ ውስጥ እኛ በአይናችን አላየነውም እንጂ ምን አለ? ብዙ ፍሬና ብዙ ዘር አለ። ስላልተዘራች ነው እንጂ እኛም ደግሞ ከሴት ጋር ሩካቤ ስላልፈጸምን ነው እንጂ ወይም ደግሞ በትዳር ውስጥም ሆኖ ይሄንን ስላላደረጉት ነው እንጂ በዛ ዘር ውስጥ ብዙ ሕፃናት በጣም ብዙ ሕይወት አለ። በሚፈሰው በኮንዶም ተጠቅሎ በሚጣለው ዘር ውስጥ ብዙ ሕይወት አለ። እልፍ ሚሊየን የሚሆኑ ሕይወቶች አሉ። አንድ ወንድ ከአንዲት ሴት ጋር በሚተኛበት ሰዓት ሚሊየን የሆኑ ዘር ያፈሳል ወይም sperm ይሰጣል። ከዛ በኋላ አንዱ ነው ሰው የሚሆነው አይደለ? በየጊዜው ባደረጋችሁ ቁጥር ግለ ወሲብ የምትፈጽሙ ሰዎች አስቡት ስንት ሰው እንደገደላችሁ። ዘር የማን ነው? እግዚአብሔር ነው። አውናን የሚባል ግብረ አውናን፣ እንግዲህ አውናን የሚባል መጽሐፍ ቅዱስ ውስጥ አንድ ሰው ነበረ። ስድስት ወንድሞች ነበሩት እና አንዲት ሴት መታ፣ ትዕማር ትመስለኛለች ምናልባት ካልተሳሳትኩኝ ስሟን፣ ከእሷ ጋር መተኛት እንዳለበት ይነገረዋል። ወንድሙ ሞቷል፣ የመጀመሪያ ታላቅ ወንድማቸውና አይ ወንድሜን ከገደለች ሴት ጋርማ ተኝቼ ልጅ አልወልድም፣ ስለዚህ ዘሬን ከእሷ ሀፍረተ ስጋ ስሜቴ ሲመጣ ውጭ አፈሰዋለሁ ብሎ መጽሐፍ ቅዱስ ላይ ያለው ነው የምነግራችሁ፣ አፈሰሰው ይላል። ከዛ እግዚአብሔር ቀሰፈው፣ ወንድሞቿን በሙሉ ስለገደለች፣ ወንድሞቹን በሙሉ ስለገደለች ቀሰፈውና ሞተ ይላል። ዘርን ማፍሰስ ያስገድላል። በወቅቱ ውስጥ በኃይል እዛው ነው አልጋ ላይ የተቀሰፈው። አሁንስ ይሄ ትውልድ በህይወት አለ ወይ? ቆሞ ይሄዳል ወይ ነው ወይስ የሞተ ነው? ይህንን እንግዲህ መቀሰፍ አለመቀሰፋችንን check አድርጉት። በገንዘብ፣ በጤንነት፣ በሰላማችን በማጣት በስንት ነገር ተቀሰፍን። ዘራችንን በማፍሰሳችን እግዚአብሔርን በማጣት ራሱ ተቀስፈናል። የግዴታ ሞተን መገኘት አይጠበቅብንም። በቁም የሞትንን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው ቃል እኛ ላይ ተፈጽሟል። የቆምን መስሎን የሞትን የወደቅነን ብዙዎቻችን ዘርን በማፍሰስ በጣም ብዙ ሰዎች እረፍት እፎይታ የሚሰማቸው ሰው ያለ ይመስላቸዋል። ግን ውስጥ ያለው መንፈስ ነው ግብሩን ሲያገኝ ለእናንተ እረፍት የሚሰጣችሁ። ግን ከተወሰነ ከ10 ደቂቃ ከ20 ደቂቃ በኋላ የህሊና ወቀሳ፣ ጸጸት ነው የሚያጋጥማችሁ አይደለም? ከባድ ነው። እና ይሄ ደም ግብር ነው። ይሄ ደም ግብር ነው። ስድብ ከአፍ የሚወጣ ግብር ነው። ዘርን ማፍሰስ ግብር ነው። ጽንስን ማስወረድ ግብር ነው። ክፉ ነገር ማድረግ፣ ክፉ በቃ አጠቃላይ መተት ሰው ላይ ማድረግ ለመንፈስ ግብር ነው። በአሁን ባለንበት ሰዓት ዓለማዊ መሆን፣ ጫት መቃም፣ ሲጋራ ማጨስ፣ መጠጥ መጠጣት፣ ዝሙት መፈጸም፣ በየጊዜው ይሄን ዓለማዊ ህይወት መኖር በራሱ ለመንፈሱ ግብሩ ነው። ቤተክርስቲያን አለመሄድ፣ አለማስቀደስ በራሱ ዓለማዊ ሆኖ አለሌ ሆኖ እሁድ ጠዋት 2 ሰዓት 3 ሰዓት ላይ ወደ ከተማ ወጣ ብትሉ፣ ካፌ አካባቢ ላይ ወጣ ብትሉ ጋዜጣ ይዞ ምናምን መጽሔት ይዞ የሚያነቡ ሰዎች ታያላችሁ። ቤተክርስቲያን ሄዶ በሚያስቀድሱበት እድሜና ጊዜ አንድ ረፍት ያለቻቸው በዛ ጊዜ ነው። ፓጋን የሆኑ በጣም ብዙ ኦርቶዶክሳውያን አሉ። ማተብ አስረዋል። አባቶች፣ እናቶች፣ የተለያዩ ሰዎች በእሁድ ቀን በቅዳሜ ጠዋት ተውት፣ ቅዳሜ እንኳን የስራ ቀን ነው ተብሏል። እሁድ ቀን ግን በጣም ጸጥ ብሎ በቃ የሆነ ወጣ ብሎ ሄድና እንትን ሞባይል አሁን ሞባይል ነው የሚነካከው። በቃ እንጃ ብቻ ቤተክርስቲያን ባለመሄድ በራሱ መንፈሱን እያስደሰት ነው። መንፈስ የሚደሰትበት ነገር በሙሉ ግብሩ ነው ማለት ነው። 62 አይነት ኃጢአቶች አሉ ተመዝግበው አንዳንድ ንስሐ አባቶቻችን ዘሙተሃል፣ አዎ፣ ሰርቀሃል፣ አዎ እያላችሁ እንድትሏቸው የሚፈልጉ አባቶች አሉ። እና ያ ወረቀት ላይ ምን ይላል አንዱ? ሰንበት ቀን እየተመቻችሁ ወይም ደግሞ ምቹ ጊዜ እያላችሁ አለማስቀደስ በራሱ ኃጢአት ነው፣ ንስሐ ትገቡበታላችሁ።
አለማስቀደስ፣ ምቹ ጊዜ ሆኖ እንኳን አለማስቀደስ ማለት ነው ያስጠይቃል። እንኳን ቁጭ ብለን ጋዜጣ ልናነብበት ቀርቶ፣ እንኳን በዛ ቀን ሌላ ቦታ ልንሄድበት ቀርቶ ከቤተ ክርስቲያን እንደተመለሱ ወደሚፈለገው ቦታ መሄድ ይቻላል እኮ። ግን ለእግዚአብሔር ደግሞ የተወሰነ ጊዜ መስጠት ያስፈልጋል። ትንሽ ናት እኮ 2 ሰዓት ቅዳሴ፣ ከዛ ከ3 ሰዓት ከ4 ሰዓት በኋላ ወደምትፈልጉት መሄድ ትችላላችሁ። ያችን እንኳን መስጠት አቅቷቸው ዝም ብሎ ሲንደባለሉ፣ አልጋ ላይ ሲንከባለሉ የሚውሉ አሉ። ሌላ ቦታ የሚሄዱ፣ ኮረምቦላ ቤት የሚሄዱ፣ ጆተኒ ቤት የሚሄዱ፣ በቃ ምን ማይሄዱበት ቦታ የለም። እና እግዚአብሔር ሁላችንንም ይማረን። ይሄንን የደም ግብር በተዘዋዋሪ መንገድ በብዙ አይነት መንገድ ያሰጣል። ራሄሎ የምትባል መንፈስ እናቶቻችን ላይ ወቅቱን ባልጠበቀ ጊዜ በ period፣ እህቶቻችን ላይ ማለት ነው፣ በ period ይመጣል። በመደባደብ፣ ባል ሚስቱን በመምታት፣ በማፈናከት፣ ደም እንዲፈስ በማድረግ፣ በሌላም በሌላም በነስር ምክንያት በዚህ በዚህ ግብሩን ያገኛል ማለት ነው። እና ያለ ደም መስዋዕት የለም እንደሚባለው ሰይጣን ደም ይፈልጋል። አሁን ግን ሞኝ አይደለም፣ እረድልኝ አይልህም። አንተ ራስህ ራስን ስለሰጠኸው ያንተን ምንም ይሄ ዶሮ አረድክለት በግ አረድክለት ለሱ ምንም አይደለም።